የኢትዮጵያው የፖፕ ኮከብ ቴዲ አፍሮ አፍቃሪዎቹ ይደሰታሉ፣ ባለስልጣናቱ ይከፋሉ። ቴዲ አፍሮ ምናልባት ዛሬ ለኢትዮጵያ የፖፕ ሙዚቃ ትልቁ ኮከብ ነው። ከዘፈኖቹ አንዳንዶቹ ደግሞ ታግደዋል ማለት ይቻላል። ባለፈው ዓመት ውስጥ አዘጋጅቶት የነበረው የአልበሙ ማስመረቂያ ዝግጅት ደግሞ በፖሊስ በኃይል እንዲበተን ተደርጓል። ዘንድሮ 41 ዓመቱን የደፈነው ቴዲ ከሰፊው ቤቱ ደጅ ዘና ብሎ በሀገሩ ኢትዮጵያ ሰላምና አንድነት እንዲሰፍን ለማበረታታት ትኩረት ሰጥቶ እንደሚሰራ ይናገራል።
አገሪቱ ያለችበት ሁኔታ ትንሽ ከባድ ነው። ቀደም ሲል እኔ ልጅ ሆኜ እንደ አንድ ሀገር ነው የኖርነው። ኢትዮጵያ የሚባል ሀገር ነው የምናውቀው። ከዛ በኋላ እንግዲህ ሁላችንም በተወላጅነት ውስጥ ነው የምንጠራውም የምንታወቀው።
ብሏል ቴዲ አፍሮ። ኢትዮጵያን እስካለፈው ነሐሴ ተደንግጎ ወደ ቆየው ለ10 ወራት ወደ ዘለቀ የአስቸኳይ ጊዜ ሁኔታ የከተቷት የሰፉ ጸረ መንግስት ተቃውሞዎች ለ2 ዓመታት ያህል ሲያተራምሷት ቆይተዋል። በመቶዎች የሚቆጠሩ ሰዎች ተገድለዋል። በዚህ ሁኔታ ውስጥ ባለፈው ግንቦት ኢትዮጵያ የሚለው የቴዲ አፍሮ አልበም ወጣና የዓለምን የቢልቦርድ የሙዚቃ ሰንጠረዥ ጣሪያ ነካ፣ አንደኛ ሆነ። በኢትዮጵያ የመንግስት ራዲዮና ቴሌቪዥን አልተጫወተም፣ አይለቀቅም። ብዙ ጊዜ የዘፈኖቹ ግጥሞችና ቪዲዮዎች ንግግር አጫሪዎች ናቸው። ላለፉት 26 ዓመታት ስልጣን ላይ ያለውን የቀድሞ ማርክሲስት ሽምቅ ተዋጊ ቡድን ኢህአዴግን በትችት የሚቦርሹ፣ የሚጠርቡ ናቸው የሚሉ ብዙዎች ናቸው። በአብዛኛው በአማርኛ የተጻፉና የሚዘመሩትን ብሔራዊ ስሜት ቀስቃሾችና ታሪካዊ ዳራዎችን የሚያጣቅሱትን የቴዲ አፍሮን ቀልብ ሰራቂ ጣዕመ ዜማዎች የቴዲ አፍቃሪዎች እውነትም በፍቅር ይወድቁላቸዋል።
እኛ ማስታወስ ያለብን ያስረከቡን ነው። ይሄን እኮ ሀገር ያስረከቡን እነሱ ብዙ ሰዎች አሉ። እነሱ መረሳት የለባቸውም ነው የሚለው እንዳዳመጡት የሱ ነው።
ተቃውሞውን የማይታገሱት ባለስልጣናት ግን በጥርጣሬ ያዩታል። ቴዲ በሙሉ ስሙ ቴዎድሮስ ካሳሁን ለመጀመሪያ ጊዜ ከባለስልጣናቱ ጋር መቃቃር ውስጥ የገባው በሁከት ከተዋጠውና ተቃዋሚዎች ተጭበርብረዋል ከሚሉት የ1997 ዓ.ም. ምርጫ ጥቂት ቀደም ብሎ ያስተሰርያል የሚለውን አልበም ያወጣ ጊዜ ነበር። ያ ዘፈን እስከ 1967 ዓ.ም. ስልጣን ላይ ለነበሩት ቀዳማዊ ኃይለ ሥላሴ መታሰቢያ የተዘመረ ሲሆን ጃ ያስተሰርያል ተብሎ የተሰየመው መንግስቱ መሻሻልና ለውጥን ያመጣ እንደሆነ የሚጠይቀው ነጠላ ዜማ ፈጥኖ የተቃውሞ ስሜት ማንጎራጎሪያ ሆነ። ቴዲ ሰው በመኪና ገጭተህ አምልጠሃል የሚል ክስ ተመስርቶበት ከአንድ ዓመት ለሚበልጥ ጊዜ እስር ቤት ውስጥ አሳልፏል። የቴዲ አፍሮ አፍቃሪዎች ያንን ክስና እስራት የሐሰት በፖለቲካ ምክንያት የተወጠነጠነ እንደነበር ነው የሚናገሩት። አደጋው ደረሰ በተባለበት ቀን ሀገር ውስጥ እንኳን እንዳልነበረ፣ ጉዳቱን እንዳላደረሰ በመግለጽ ራሱም ቴዲ ይከራከራል። ምንም እንኳን የቴዲ ዘፈኖች በየመዝናኛውና በየሕዝብ ማመላለሻው ውስጥ በአደባባይ ቢሰሙም ብዙዎች ግን ዛሬም ቢሆን ጃ ያስተሰርያል የሚለውን ዘፈኑን እንዲህ በያገኙበት ከማንጎራጎር መቆጠብን ሲመርጡ ይስተዋላሉ። በመንግስቱ ላይ አንዳች አይነት ቅስቀሳ እያካሄዱ ናቸው ተብለው መጠርጠርን ይፈራሉ። በ2004 ዓመተ ምህረት ቴዲ ጥቁር ሰው የሚለው አልበሙ በ19ኛው መቶ ክፍለ ዘመን መገባደጃ ላይ በጣሊያን ቅኝ ገዢ ወራሪዎች ላይ ድልን ለተቀዳጁትና በኢትዮጵያ ታሪክ ውስጥ ጉልህ ስፍራን ላስመዘገቡት ለዳግማዊ ምኒልክ የተዘመረ ነበር። በሌላ በኩል ግን ጥቁር ሰው የኦሮሚያን ክልል እጅግ በበረታ ኃይል ከኢትዮጵያ ግዛት ጋር ቀላቅለዋል ተብለው የሚወቀሱትን አጼ ምኒልክ ዳግማዊን የሚያገን በመሆኑ ምክንያት በቅሬታ ያዩት ብዙዎች ነበሩ። የዚያ ቅሬታ መብዛት የቴዲን የሙዚቃ ድግሶች ስፖንሰር ለማድረግ ቃል ገብቶ የነበረውንና ኦሮሚያ ክልል ውስጥ ብዙ ደንበኛ ያለውን ሄኒከን ኩባንያን ወደ ኋላ እንዲያፈገፍግ አስገድዶታል። ቴዲ ግን በዚህ ምክንያት ወደ ኋላ አላለም።
ባለፉት የኢትዮጵያ ነገሥታትና በሀገሪቱ ታሪክ ላይ ቅሬታ ያላቸው ሰዎች ሊኖሩ ይችላሉ። ሐሳባቸውን ባከብርላቸውም እነርሱ የኔን ሐሳብ መውደድ ወይም መጥላታቸው ግን እውነቱን አይለውጠውም
ብሏል ቴዲ። የሚገርመው ግን የቴዲ አፍሮ ዘፈኖች እንዲህ እንዲያብቡ ያገዘው የምሽት ሕይወት ተገድቦ የነበረበትን የደርግ ስርዓት ያስወገደው ኢህአዴግ ወደ ስልጣን መዝለቅ ነው። አንዳንድ ሙዚቀኞች ነባር ወደሆኑ የጃዝና የሮክ ስልቶች መመለስን ሲመርጡ፣ ቴዲ ግን የስራዎቹን ማዕከል ብሔራዊ ስሜት ላይ አድርጎ ራሱን ከሌሎች ለየ። ቴዲ በግነቱ የመጀመሪያ ዓመታት በኢትዮጵያውያን ዘንድ እንደ ነውር የሚቆጠር በልጃገረዶች ጡት ላይ ይፈርማል ተብሎ የተናፈሰበትን ወሬ ሲያስተባብል እኔ እንደ አንድ ኢትዮጵያዊ እንዲህ አይነት አድራጎት ልፈጽም አልችልም ማለቱ በራሱ በመላ ሀገሪቱ በብዙዎች ዘንድ የሰፋ አድናቆትን፣ ክብርን አትርፎለታል። ዘፈኖቹ በሙስሊሞችና በክርስቲያኖች መካከል በመፈቃቀር አብሮ መኖሩን የሚያበረታቱ፣ ለሀገር የሚጠቅም አንዳች ነገር ሳይዙ ወደ ሀገራቸው በሚመለሱ ውጭ የቆዩ ኢትዮጵያውያን ላይ የሚሳለቁ ናቸው።
ቴዲ የሚለውን የሚያደርግ፣ የሚሰብከውን የሚኖር ሰው ነው
ብሏል አዲስ አበባ ውስጥ የሚሰራጨው አፍሮ ኤፍኤም ፕሮግራም ማኔጀር ኢዩኤል ሰለሞን። ባለስልጣናቱ ግን የቴዲ ዝግጅቶች አደባባይ ላይ ይወጡ ዘንድ አንዳችም ድጋፍ የመስጠት ፍላጎትና አዝማሚያ አይታይባቸውም። ቴዲ አልበሙን ለማስመረቅ አዘጋጅቶት የነበረውን መድረክ ፖሊስ መበተኑ ብቻ ሳይሆን ለኢትዮጵያ ዘመን መለወጫ ሊያደርግ የነበረው ኮንሰርት ፍቃድ ሳይሰጠው ቀርቷል። አሁን ታህሳስ መጨረሻ ላይ ለዘንድሮ ገና የሙዚቃ ድግስ ለማቅረብ አቅዶ እስካሁን ፍቃድ እየጠበቀ ነው። እንዲያም ሆኖ ግን ለኢትዮጵያ መልካሙን ለመሻት ሙዚቃን እንዳይጠቀም የሚጣልበት ክልከላ ወይም ስሜቱን ለመጉዳት የሚደረግበት ሙከራ ሊጎዳ ወይም ጽናቱን ሊሸረሽርበት እንደማይችል ይናገራል። ይሁን እንጂ ሙዚቃውን ይበልጥ ለማስፋትና ለማውጣት ያለው እቅድ መንግስቱን ይበልጥ እያናደደው ሊሄድ የሚችል ይመስላል። ቴዲ አስመራ ሄዶ የመዝፈን ሀሳብ እንዳለው እየተናገረ ነው። የእርሱ እዚያ ሄዶ መጫወት በሁለቱ ሀገሮች መካከል ያለውን ግንኙነት ወደ መሻሻል ሊወስድ ይችላል የሚል እምነት አለው።
እኛ ያለፈውን ትውልድ የማስታረቅ ስራ ነው የኛ ተግባር። የሚቀጥሉት ልጆች ከዛ ችግር ማለፍ አለባቸው ብዬ አምናለሁ። ያለፈው ችግር ለእኛ መድረስ የለበትም። ለእኛ ደግሞ የራሳችን እድል ሊሰጠን ይገባል።
ዳላክ ላይ ልሳቤት ቁጣ